አሁን ስለ ተሽከርካሪዎቻችሁ የገጠማችሁን የቴክኒክ ችግር ማንኛውም ጥያቄ ጠይቃችሁ ከባለሙያ ምላሽና ማብራሪያን የምታገኙበት የአውቶ ክሊኒክ ሰዓት ነው የሚሆነው።
ሰላም ሰላም፣ በድጋሚ ክቡራን ተመልካቾቻችን የአውቶ ክሊኒክ ዝግጅታችንን ጀምረናል። እዚህ ስቱዲዮ ውስጥ ባልደረባዬ ጎልያድ ከኔ ጋር ይገኛል። ጎልያድ፣ እንዴት ነበር ሳምንቱ?
ሰላም ነው።
ስራ፣ ጥንቃቄ፣ ሁሉ ነገር አሪፍ ነው?
ቻለውን ያህል እየተጠነቀቅን እየሰራ ነው።
እስቲ ወደ አውቶ ክሊኒክ ዝግጅታችን ከመግባታችን በፊት አንድ ጥያቄ ልጠይቅ። መኪና ምን ሲሆን ነው የሚገለበጠው?
ብዙ ምክንያቶች ቢኖሩትም በዋነኝነት ግን ፍጥነት ነው። ለመኪና አደጋ ዋናው ለመገልበጥ ፍጥነቱ ነው የመጀመሪያው ውጤት የሚሆነው።
Curve ላይ በፍጥነት እየሄድክ ስትዞርም balance ን ስለሚያሳጣ ሊገለበጥ ይችላል ተሽከርካሪ።
ልክ ነው። ያም ፍጥነት ይወስነዋል። በ low speed እየሄደን corner ብንመታ መኪናችን ሊገለበጥ አይችልም። ለዛም ፍጥነት ያስፈልገዋል።
ሌላው መኪናን የሚገለብጠው ምክንያት ደግሞ ምናልባት ድንገት ጎንበስ ብለህ ቀና ስትል ወይ እንቅልፍ ከወሰደ የመንገዱን የአስፓልቱን ጠርዝ ጎማ ከመታብህ balance አሳጥቶ ሊገለበጥም ይችላል።
እውነት ነው። ከዚህ ጀርባም ከመጠን ያለፈ ፍጥነት ሊኖር ይገባል።
ከሌለ ምናልባት እዛው ሊቆም ይችላል።
አዎ፣ አብዛኛው ፍጥነት ከሌለ በ normal speed እየሄድክ ለምሳሌ corner ላይ ብትወጣ corner ላይ ወጥተህ ልትዘል ትችላለህ፣ ልትወጣ ትችላለህ። የመኪናውን body ለማንሳት
የሚያስችል ፍጥነት ከሌለው
ከሌለው የመገልበጥ probability ው በጣም less ነው።
ሌላው ደግሞ ከመጠን በላይ ጭነት የሚጭኑ ትልልቅ ተሽከርካሪዎች እነሱም ከመጠን በላይ ጭነው በሚዞሩበት ሰዓት balance ኣቸውን ያጡና ይወድቃሉ።
እውነት ነው። ምክንያቱም አንዳንድ የጭነት መኪናዎች እንደውም ሶብራ ስፖንዳ ይሉታል። ከስፖንዳ በላይ የሚጭኑት እሱ ጭነት በጣም ከፍ በሚልበት ሰዓት ላይ curve በምታደርግበት side የ centrifugal force፣ ያ force እቃውን ወደ መኪናውን opposite side ስለሚሄድ በዛ side የመገልበጥ እድሉ በጣም ከፍተኛ ነው።
ፍጥነት ነው ዋነኛ ምክንያቱ ለመኪና መገልበጥ ካልን በከተማችን የተለያዩ ቦታዎች ላይ፣ አደባባዮች ላይ መኪኖች ተገልብጠው በጎናቸው ወድቀው ወይንም እግራቸውን ወደ ላይ ሰቅለው እናያለን። ስለዚህ ዞሮ ዞሮ ፍጥነት ነው ዋነኛ ተጠቃሹ የሚሆነው። ፈጥናችሁ የምታሽከረክሩ አሽከርካሪዎች ፍጥነታችሁን ቀነስ አድርጉ በሚለው መልእክት የአውቶ ክሊኒክ ዝግጅታችንን ጀምረናል። ወደ መጀመሪያው ጥያቄያችን ስናልፍ ጎልያድ፣ ተሽከርካሪዋ የ1990 በተለምዶ ወያኔ የምትባለው ቶዮታ XLI ተሽከርካሪ ነች። ጥያቄው ምንድን ነው የሚለው? የፍጥነት መንገድ ላይ በ80 እና በ100 እያሽከረከርኩ ቆይቼ ድንገት ስቆም ሞተሩ በሚኒሞ አይሰራም፣ ሚኒሞ አይዝም፣ ይጠፋብኛል። የምን ችግር ነው ብለዋል።
እነዚህ መኪናዎች ሁለት አይነት አላቸው። በ injection ም አላቸው፣ በ carburetor ም አላቸው። በ carburetor ከሆነ ይሄ ተሽከርካሪ ሊሆን የሚችለው የ fuel air mixture screw አለች። ያቺ የ fuel air mixture screw adjust በምናደርግበት ሰዓት ላይ በ idle ከሚገባው አየር ላይ የሚገባውንም ነዳጅ የምታመጣጥን ነች። ያቺ የ fuel mixture adjustment ኡ ትንሽ ዘጋ ብሎ ከሆነና በቂ ነዳጅ የማይገባ ከሆነ ረጅም ሰዓት በ high speed በምንነዳበት ሰዓት ነዳጅ የሚያልፍለት በሌላ port ነው። በ idle በሚሰራበት ሰዓት ደግሞ የ idle port ነው ነዳጅ የሚጠቀመው። በ idle port በሚሰራበት ሰዓት ላይ በቂ ነዳጅ እያገኘ እየሰራ ነበረ። በ high speed በሚሄድበት ሰዓት ላይ የሚያገኛቸውን fuel ኦች ወደ ውስጥ በኃይል ስለሚያስገባ ልክ የነዳጅ መስጫችንን በምንለቅበት ሰዓት ላይ ቶሎ ወደ idle ሲመለስ ነዳጅ ስለሚያንሰው ያኔ ቆርጥ ይልና ሞተርም ሊጠፋ ይችላል። ነገር ግን እንደገና ስናስነሳው ተመልሶ ደህና ሊሆንልን ይችላል። ይሄ የ carburetor ከሆነ fuel air mixture ሯን ትንሽ ከፈት በሚደረግበት ሰዓት ላይ ይሄ ነገር ችግራቸው solve ይሆናል። በ injection ኑ በምንመጣበት ሰዓት ላይ ደግሞ የ vacuum system ኦች ላይ ችግር ይኖራቸዋል። በ injection መኪኖች ላይ ነዳጅ የሚገባው በ injector nozzle አማካኝነት ነው። በ injector nozzle አማካኝነት በሚገባበት ሰዓት ላይ አላስፈላጊም ጠብታ ነዳጅ አታልፍም። ያ በሚሆንበት ሰዓት ነዳጁ ተመጥኖ ነው የሚገባለት። የ PCV valve ብላሽ ከሆነ ወይ የ vacuum hose ኣችን ላይ ቀዳዳ ወይ የተነቀለ ካለ ይሄ ነገር ችግር ሊያጋጥመው ይችላል። ምክንያቱም ከ high speed ወደ low speed በሚመጣበት ሰዓት ላይ ተመጣጣኝ አየር ስለማያገኝ ያንን አየሩን እስከሚያመጣጥን ድረስ ሞተር መጥፋቱ ሊከሰት ይችላል። ስለዚህ ተመልካቻችን ማየት ያለ ማሳየት የሚኖርባቸው PCV valve እና vacuum hose ኦቹን Check ቢያስደርጉ ይሄ ነገር solve ይሆንላቸዋል።
በሁለቱም አማራጭ መልሱ ስለተመለሰ ካርቡሬተርም ከሆነ injection ም ከሆነ በተመለሰው ሊወስዱት ይችላሉ። XLI ብሎ ከኋላ የተጻፈባቸው injection ኖቹ ናቸው።
አዎ፣ injection።
XL ሲሆን ደግሞ ካርቡሬተሮቹ ናቸው በእነዚህ ተሽከርካሪዎች ላይ።
ለዛም XL ላይ ብዙ እንዳልከው የ injection ነው። አንዳንድ መኪኖች ላይ አይታቸው ከሆነ turbo ም ተብሎ ተለጥፎባቸዋል። ስለዚህ ያው የመኪና ሞዴል ነግረውናል። በእነዚህ ሞዴል ላይ ሁለት አይነት የ fuel system ስላለ የሁለቱንም fuel system አይነት problem ሊሆኑ ይችላሉ የምንላቸውን ነገሮች ለተመልካቻችን አብራርተናል።
ወደ ቀጣዩ ጥያቄ ስናልፍ ደግሞ መኪናዋ ቪትስ የ2001 automatic transmission ያላት ነች። ዳገት ላይ ስወጣ ጉልበቷ ይደክማል። Speed ኡ ከ30 ማለፍ አይችልም። OD ባበራም ጉልበቱ ያው ነው። ምን ትመክሩኛላችሁ ይላል።
Speed ኡ ከ OD ጋር አይገናኝም። OD ማለት overdrive ን control የምታደርግበት ነው እንጂ በ low speed ላይ ያለህን speed ለማስተካከል አይደለም። ይህ ተሽከርካሪ ግን ሁለት አይነት ችግር ሊኖር ይችላል። አንድ የ gearbox ችግር ሊኖር ይችላል፣ ወይንም የሞተር power loss ሊኖር ይችላል። የ gearbox ችግር ሆኖ ከሆነ ይህን ተሽከርካሪ እየነዳ በሚሄድበት ሰዓት ላይ ወደ two ና ወደ L በሚያደርግበት ሰዓት ላይ፣ ወደ ማርሽ በምንቀንስበት ሰዓት ላይ speed ኣችንን መቀነስ ይኖርብናል። በእነዚህ ማርሾች ተጠቅሞ ዳገቱን ሲወጣ ያለምንም ችግር ያንን ጉልበት ኖሯት የምትወጣ ከሆነ ይሄ መኪና gearbox ላይ ችግር አለበት ማለት ነው። ምክንያቱም D አድርገን በምናሽከረክርበት ሰዓት ላይ automatically ራሱም ወደ አንደኛም ወደ ሁለተኛ ማርሽ shift ኡን እየቀየረ መሄድ ይኖርበታል። ዳገት በሚኖርበት ሰዓት ላይ down shift ያደርጋል automatic transmission። ዳገቱን ጨርሰን ደግሞ ሜዳና ቁልቁለት በሚኖርበት ሰዓት ላይ ደግሞ up shift እያደረገ መሄድ ይኖርበታል።
ይጨምራል።
መኪና ቁልቁለትና ሜዳ እየነዳን በነበረበት ፍጥነት ዳገት መውጣት ስንጀምር ራሱ ልክ ዳገቱን እንደጀመርን down shift ማድረግ ይኖርበታል። ነገር ግን down shift ማድረግ ካልቻለ እዚህ መኪና ላይ gearbox ላይ ችግር አለ ማለት ነው። ይህንን ሙከራ ሞክረው ዳገቱን እንደጀመሩ መኪናው down shift ሳያደርግላቸው ቀርቶ ከሆነና ወደ two ና ወደ L አድርገው ጉልበት አግኝተው የሚሄድ ከሆነ ይህ ተሽከርካሪ gearbox ላይ ችግር አለበት ማለት ነው። ወደ ሁለትና ወደ L አድርገው ግን አሁንም ጉልበቱ ያው ከሆነ ደግሞ ሞተር ላይ ነው ያለው ችግር ማለት ነው። ስለዚህ ወደ ሞተር ላይ ከሆነ ደግሞ ብዙን ጊዜ air flowmeter እና air temperature sensor አለች። ሁለቱ ከ intake manifold ኡ ከፍ ብሎ የሚገጠም የ air cleaner housing ላይ ነች የምትገጠመው እቺ air flowmeter። እሷ ብዙ ጊዜ በቆሻሻ block ትሆናለች። እቺ air flowmeter በምትቆሽሽበት ሰዓት ላይ የሚገባውን አየርና ነዳጁን ማመጣጠን ስለሚከብደው መኪናው ጉልበት አይኖረውም። አንድ የመጀመሪያ step ም እችን ነገር የ air flowmeter ኡ ቢጸዳ ለውጥ የሚመጣላቸው ይመስለኛል። ካልሆነ ግን ወደ ሞተር ጉልበት የቀነሰበትን ምክንያት ተፈልጎ መስተካከል ይኖርበታል።
ወደ ቀጣዩ የተመልካቻችን ጥያቄ ስንሻገር ተሽከርካሪዋ ቪትስ የ2005 compact ቷ ነች። ብዙ ጊዜ ሳስነሳው ቃቃቃ የሚል ድምፅ ያመጣል ሞተሩ ላይ፣ ከዛ ሲሞቅ ይጠፋል። ያሳየሁት ባለሙያ እነኚህ መኪኖች body ያቸው ስለሚከብዳቸው ነው እንደዚህ የሚያደርጉት የሚል ምላሽ ሰጠኝ ነው ያለውና ምናልባት ይሄ ነገር ግልጽ እንዲሆን ከቆመ ከ body ው ክብደት ጋርም የሚገናኝ ነገር የለውም።
እውነት ነው።
ሲሄድ ነው ይሄ ነገር ሊነሳ የሚችለው። ዞሮ ዞሮ ግን ሲነሳ ቃቃቃ የሚለው ድምፅ እና ሞተር ሲሞቅ የሚጠፋው ድምፅ የምንድን ነው?
እዚህ መኪና ላይ timing chain ኑ እየረገበ በሚመጣበት ሰዓት ላይ timing chain መበላሸት ሲጀምር የዚህ አይነት ድምፅ ያመጣል። ምክንያቱም timing chain የሚወጥረው በ mechanical እና በሃይድሮሊክ ነው። በ mechanical የሚወጥረው መወጠሪያ ሞተር በሚነሳበት ሰዓት ላይ oil pressure አግኝቶት እስከሚወጥርለት ድረስ clearance ካለው እቺ ድምፅ ትመጣለች። ነገር ግን በቂ ዘይት መኪናው ሞተር ከተነሳና በቂ ዘይት system ኡን ከሞላ በኋላ የካቴና መወጠሪያውን ሲገፋት
ድምጿ ትጠፋለች።
ድምጿ ትጠፋለች። በ connecting rod እና main bearing ም ትንሽ እያረጀ በሚመጣበት ሰዓት ላይ oil clearance ኡ በጣም ሰፊ የሆነና ምንጊዜም crankshaft ኡ roll የሚያደርገው oil ላይ ነው። ነገር ግን በ crankshaft ና በ bearing ኡ መካከል ያለው ዘይት clearance ኡ በሚሰፋበት ሰዓት ላይ እዛ ጋ ያለው ዘይት drop አድርገው ስለሚፈስ መኪናው ከተነሳ በኋላ system ኡን እስከሚሞላ ድረስ በቂ ዘይት ስለማይኖረው የዘይት ሳይደርሰው ሲቀር የ bearing ድምፁ ይከሰታል።
ድምፁ ይከሰታል።
በተጨማሪም oil pump ኣችንም ደካማ ከሆነ ይህ ነገር ይከሰታል። ምክንያቱም oil pump ኣችን እንደተነሳ በተወሰነ ሰከንድ ውስጥ system ኡን መሙላት ይኖርበታል። ነገር ግን system ኡን የማይሞላ ከሆነ engine bearing ኦቹም በቂ ዘይት አይደርሰውም። ለ timing chain ኑም በቂ ዘይት ስለማይደርሰው timing chain ኑም መወጠር ስለማይችል በደንብ bearing ኡም በቂ ዘይት ስለማያገኝ ድምጿ ልትኖር ትችላለች።
ሁልጊዜ እንደምንለው ከትንሹ ነገር በመጀመር ወደ ትልቁ በመሄድ ችግሮቹን ማየት ይቻላል ማለት ነው።
ይቻላል። በቀላሉ በባለሙያ መለየት የሚችል ነገር ነው። የመጀመሪያው ቀላሉ step ዘይትና የዘይት filter ኣቸውን፣ ዘይት filter ኡ original ደረጃውን የጠበቀ የሞተር ዘይት መጠቀም ይኖርባቸዋል። ይህንን አድርገው ድምፁ ለውጥ የማይኖረው ከሆነ oil pressure ኣቸው በ oil pressure gauge check ተደርጎ oil pressure ላይ ፋብሪካው ያዘዘለትን የ oil pressure maintain የሚያደርግ ከሆነ bearing ላይ ወይ timing chain ላይ ነው የሚሆነው። ስለዚህ የ timing chain እና የ bearing ኡን ድምፅ ደግሞ easily ባለሙያ ሊለየው ስለሚችል ወደ ባለሙያ ሄደው ቢለይ የተሻለ ነው እላለሁ።
ወደሚቀጥለው ጥያቄ ስናልፍ ደግሞ መኪናው 1RZ engine ያለው ቤንዚን ይላል፣ ሚኒባስ ነው። ኮፐርኬው ላይ የዘይት እርጥበት አለው። ስለዚህ ዘይት ያጎልብኛል። Gasket ኡ ተበላሽቶ ማግኘት ስላልቻልን በፖስቲሽ ነው የገጠምነው ኮፐርኬውን። Gasket ኡን ምን አይነት አማራጭ ልንጠቀምለት እንችላለን?
ያሉበት አካባቢ ከከተማ ወጣ ያለ ሆኖ ካልሆነ በስተቀር እነዚህ መኪኖች ጋር ብዙ ጠፋ የምትለው አይደለም። ምክንያቱም 1RZ ማለት
ፒካፕም አለው ሚኒባስም አለው።
ሚኒባስም ላይ አለ።
እነኚህ ሚኒባሶቹ ደግሞ በብዛት ከድሬዳዋ ሀረር ነው የሚሰሩት።
ፈላጊና የተፈላጊ አለመገጣጠም ይሆናል እንጂ እነዚህ ተሽከርካሪዎች አንተ ያልክባቸው ቦታዎች ላይ በብዛት ስለሚሰሩ እኛም እቃ በምናጣበት ሰዓት ላይ ከዛ ነው እቃ የምናስመጣው። ምክንያቱም በብዛት እዛ ስለሚሰሩ በትራንስፖርት ስራ ላይ የተሰማሩት እና በብዛት ያሉት እዛ ስለሆነ ከአዲስ አበባ ከትራንስፖርት ውስጥ ትንሽ የተወሰኑ ናቸው እንጂ ያሉት ብዙ ስለሌሉ አዲስ አበባ ላይ እቃ በምንፈልግበት ሰዓት ላይ ከዛ ከድሬዳዋ እና ከሀረር ነው የምናስመጣው። ስለዚህ ተመልካቻችን በቀላሉ ይህንን እቃ ከዛ ሀገር ላይ ማስመጣት ይችላሉ። ነገር ግን ይህን ነገር እስከሚያስመጡ ድረስ ግን ይህ መኪና መቆም ስለሌለበትና gasket ማስቆረጥ የሚችሉበት አጋጣሚ ካለና rubber gasket ተቆርጦለት rubber car gasket ኡን በ silicone አድርገው ቢገጥሙት ለጊዜው መፍትሄ ይሆንላቸዋል። Silicone ኑን ግን እስከሚደርቅ ድረስ መኪና ሞተር መነሳት የለበትም። ይሄ silicone በደንብ ሳይደርቅ ዘይት ሞተሩ ተነስቶ ዘይት ከነካው በደንብ seal ላያደርግላቸው ስለሚችል ሊያፈስም ይችላል።
Gasket ያው በየቦታው እንደሚቆረጥ ይታወቃል። አሁን አሁን ግን በፋብሪካ ደረጃ አንድ ወቅት ላይ የመጎብኘት እድሉ አጋጥሞኝ ሄጄ አይቻለሁና በምትፈልገው material በአልሚኒየም በፈለግከው አይነት material ያስመርጡህና ያንተን sample ሰጥተሃቸው የተሽከርካሪ ሞዴል እየሰጠሃቸው ራሱን የሚያመርቱበት ሁኔታም አለና እንደዚህ አይነት አማራጮችንም ተጠቅመው የተሽከርካሪያቸውን የዘይት ማፍሰስ ችግር ሊቀርፉ ይችላሉ።
መለዋወጫ እኛ ሀገር የሌላቸው በሚሆንበት ሰዓት ላይ ትልቅ እፎይታን ነው የሰጡን እነዚህ ፋብሪካዎች። ስለዚህ እኛም እንጠቀማቸዋለን ያለ ነገር ግን እቃው የሚገኝ ከሆነ ደግሞ original ኡን የፋብሪካውን ቢያደርጉ የተሻለ ነው።
ቢያደርጉ ጥሩ ነው። ናትናኤል እንዳለ የተባለ ተመልካች የላከልን ጥያቄ ደግሞ መኪናዬ ፊያት 850 ነች፣ በጣም ታሞቃለች። ራዲያተሯን አሰርቼው ነበር፣ አሁንም ያው ነው፣ ችግሩ አልጠፋም። እስቲ መፍትሄ ካላችሁ ብሏል። እነኚህ 850 ፊያቶች እንደ baby ፊያት አጭርም አላት ረዘም ያለ ማለት ሁለት አይነት ሞዴል ነው አይደል ያላቸው?
አዎ፣ ረዘም የምትለዋ 850 ስፖርት ትባላለች። ያኛው ደግሞ normal ኡ 850 ነው። ነገር ግን ሞተራቸው አንድ አይነት ነው። ተመልካቻችንም መጀመሪያ ሙቀት ሲመጣ ከራዲያተር መጀመሩ ትክክል ነው፣ ተገቢ ነው። ከቀላሉ ወደ ከባዱ ችግር መሄድ ስለሚኖርበት ነገር ግን በራዲያተር አሳጥቦና ራዲያተር ንጹህ ሆኖ ይሄ ችግር የማይጠፋ ከሆነ ግን ወደ ሲሊንደር እና cylinder head gasket መገባት ይኖርበታል። Cylinder head ኣችንም overheat በሚያደርግበት ሰዓት ላይ አልሙኒየም ስለሆነ alloy ስለሆነ ሊጎብጥ ይችላል። Compression ወደ water jacket ሊገባ ይችላል። በዚህ ጊዜ ደግሞ መኪናው overheat ያደርጋል። ስለዚህ የ cylinder head እና የ cylinder head gasket እንዳለበት ለማወቅ የራዲያተሩ ክዳናችንን ከፍተን መኪናውን እናስነሳዋለን። በዚህም ሰዓት ከራዲያተሩ ክዳን በኩል ይሄ bubble ነገሮች እና አየር በጣም
ኃይለኛ መገንፈል ነገር ወደ ላይ።
ኃይለኛ መገንፈል ከመጣ already ያ በደንብ አበላሽቷል። ምንም ብዙ trace ማድረግ አያስፈልግም። ነገር ግን ሞተሩ እየሰራ ራዲያተር ክዳናችንን ከፍተን የተወሰነ ደቂቃ እንጠብቀውና ትንሽ መኪና working temperature እስከሚደርስ ድረስ የተወሰነ ሰዓት idle ማሰራት ይኖርብናል። ምክንያቱም ልክ working temperature ላይ በሚደርስበት ሰዓት ላይ material ኦች expand ማድረግ ስለሚጀምሩ በዛ ሰዓት ላይ bubble ኦች ሊወጡ ስለሚችሉ በራዲያተር ክዳናችንን ከፍተን በምናይበት ሰዓት ላይ አለማቋረጥ bubble የሚመጣ ከሆነ ይሄ መኪና cylinder head ላይ ወይ cylinder head gasket ላይ ችግር አለው ማለት ነው። ይሄ ችግር ቢስተካከል overheat ችግሩ ይጠፋል ማለት ነው። በተጨማሪም እነዚህ መኪናዎች እንግዲህ ከፋብሪካ ከወጡ ረጅም ዓመት ናቸው ያሉት እና የተለያዩ modify ተጠቃሚ የተሻለ የሚለውን ነገር አድርጎላቸዋል። ከራዲያተሩ ጀርባ በኩል ያለ አንድ ላሜራ አለ። እሱ ለአየር ማስገቢያ ብለው ሰፋ አድርገው የቀዱትና በደንብ አየር እንዲያገኝ ራዲያተሩም እያደረጉት ይሄን ችግርም ማስወገድ ተችሏል። የራዲያተሩን check ካደረጉ ደግሞ በቀጣይነት ወደ water pump መሄድ ይኖርባቸዋል። Water pump ኣችን rust እያደረገ ይሰበርና ፓምፕ ማድረግ ያቅተዋል። ፓምፕ ማድረግ በሚያቅትበት ሰዓት ላይ ውሃ circulation ስለማይኖረው ከሞተር ውስጥ የሞቀውን ውሃ ወደ ራዲያተር ውስጥ አስገብቶ እያቀዘቀዘ ሞተሩን ራዲያተር ውስጥ ይገባል። ራዲያተር ውስጥ ደግሞ ቀዝቅዞ ወደ ሞተር ሲገባ ሞተር ውስጥ ያለው ውሃ የቀዘቀዘ ስለሆነ circulate በሚያደርግበት ሰዓት ላይ ይሄንን ሞተር እየቀዘቀዘልን ይመጣል። ነገር ግን water pump ላይ ችግር ካለም ይሄ ችግር ሊከሰት ይችላል። በቀጣይነት ደግሞ cylinder head እና cylinder head gasket ላይ ችግር ካለም ይሄ ችግር ሊከሰት ይችላል።
አንዳንድ ጊዜ የዘመናዊ ተሽከርካሪዎችን ብቻ ነው የምታክሙት የሚል ስሞታም ይመጣልናል። በአውቶ ክሊኒካችን ዛሬ 850 በደንብ ታክማለች።
እኛ በነገራችን ላይ እኛ መኪና አንመርጥም። እንግዲህ ወይ አድማጫችን ወይ ተመልካቻችን ይሄንን የእኛን ፕሮግራም በተከታታይ ስለማይመለከቱት ይሆናል እንጂ እኛ ከተመልካችንና ከአድማጮቻችን የምናገኘውን ጥያቄ ለመመለስ ወደ ኋላ አንልም። መኪናም አንመርጥም።
አንዳንድ ጊዜ ጥያቄዎችን እንመርጣለን። ጥያቄዎችን የምንመርጥበትን መንገድ ደግሞ ምንድን ነው? የአንድ ሰው ጥያቄ ለብዙዎች ምላሽ የሚያስፈልገው ሊሆን ይችላል። ስለዚህ ይህን አጋጣሚ ተጠቅመን በምንመልሰው መልስ ብዙ ሰዎች ይጠቀማሉ ብለን ስናስብ እንደዚህ እናደርጋለን።
ተመልካቾቻችን፣ የተለያዩ አውቶሞቲቫዊ ጉዳዮችን እያነሳ አብሯችሁ የቆየው የዛሬው የካሪቡ አውቶሞቲቭ ዝግጅት የተከታተላችሁትን ይመስል ነበረ። በአመቻችሁ ሰዓት ልታዩን ብትፈቅዱ በዩቱብ ቻናላችን አርትስ ቲቪ ወርልድ ብላችሁ ገብታችሁ ልታገኙ እንደምትችሉ ልንገልጽላችሁ እንወዳለን። አሁንም እናስተውል፣ ጽዳታችንና ርቀታችንን እንጠብቅ፣ ራሳችንን ከኮሮና እንከላከል።